Раз, два, три! Ура! Ура!
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የምዕራባውያን ኤሊቶች ላይ ያልተጠበቀ ጥቃት አዘል ንግግር ሰነዘሩ። ፑቲን ስለ ድብቁ የምዕራባውያን ሴራና ከሴጣናዊ አምላኪዎች ጋር እየተካሄደ ስላለው ከባድ ፍልሚያም ተናግረዋል። ለዓለም ሕዝብም ማስጠንቀቂያ ሰጥተዋል። የአሜሪካው ፕሬዝዳንት ሀገራቸው በቭላዲሚር ፑቲን ኃላፊነት በጎደላቸው ዛቻዎች እንደማትደናገጥ ተናግሯል። ይህ የሩሲያና የዩክሬን ጦርነት ከተጀመረ በኋላም የታየ እጅግ አሳሳቢ ክስተት ነው ተብሏል። ቆፍጣናው የሩሲያው ፕሬዝዳንት ቭላዲሚር ፑቲን የምዕራባውያን ኤሊቶች ቤተሰብን በማፍረስ በዩክሬን ውስጥ ትራንስጀንደሪዝምን ወይንም ጾታን መቀየርን በማስተዋወቅ ሰይጣናዊነትን እያስፋፉ ነው ሲሉ አስታውቋል። ቭላዲሚር ፑቲን አርብ ዕለት በቁጥጥራቸው ስር ያሉትን አራት የዩክሬን ግዛቶችን በህዝበ ውሳኔ መሰረት ወደ ሩሲያ መጠቅለላቸውን አስመልክቶም ታሪካዊ ንግግር አድርጓል። ፑቲን በንግግራቸው የምዕራባውያኑን ሴራ ለዓለም አጋልጧል። በዚህም ለዩክሬን በቢሊዮን የሚቆጠር ወታደራዊ እርዳታዎችን በመስጠት ብልሹ የሆነ የአሻንጉሊት መንግስትን በማስቀመጥ የሚፈልጉትን ሰይጣናዊ ስርዓት ለማስፋፋት የ LGBT ወይንም የተመሳሳይ ጾታ ጋብቻ አጀንዳ መቀበልን ጨምሮም ለጸረ ቤተሰብ ሰይጣናዊ ፖሊሲዎቻቸው አስፋፊ መሆናቸውን አጋልጧል። ፑቲን ምዕራባውያን ኤሊቶች ምንም የሰውነት ሞራል ደንብና ሃይማኖት የሌላቸው ጸረ ቤተሰብ ሲሉም ዘልፏቸዋል። ፑቲን አክለውም የምዕራቡ ዓለም ልሂቃን አምባገነንነት የሚመራው በምዕራቡ ዓለም የሚኖሩ ህዝቦችን ጨምሮም በሁሉም ማህበረሰቦች ላይ መሆኑን ጠቁሟል። ይህ የሁሉም ፈተና ነው። ይህ የተፈጥሯዊ ሰውነት ባህሪን ሙሉ በሙሉ የማስካድ እምነትና ባህላዊ እሴቶችን የማጥፋት ዘመቻ ነው ሲሉም ገልጸውታል። በነጻነት ሰበብ የሃይማኖት ገጽታዎችን በማጥፋት ግልጽ ወደሆነ የሰይጣን አምልኮ እየወሰዱ ነው ሲሉም የሩሲያው ፕሬዝዳንት ተናግሯል። እኛ እዚህ በሀገራችን በሩሲያ እናትና አባት ከመሆን ይልቅ ወላጅ ቁጥር አንድና ወላጅ ቁጥር ሁለት የሚባል ወላጅነት እንዲኖረን እንፈልጋለን ወይ? አንፈልግም። እነሱ ሙሉ በሙሉ አብደዋል። በትምህርት ቤቶቻችን ውስጥ በልጆቻችን ላይ ከሴትና ከወንድ ተጨማሪ ጾታዎች እንዲኖራቸው በማስተማር ልጆቻችን በቀዶ ጥገና የጾታ ለውጥ እንዲያደርጉ እንፈልጋለን ወይ? ከወንድና ከሴት ጾታ በቀር እንዲኖር እኛ በእርግጥ እንፈልጋለን ወይ? አንፈልግም። የእኛ የወደፊት እጣ ፈንታ የተለየ ነው ሲሉም ድብቁን የምዕራባውያን አጀንዳ በግልጽ አጋልጧል። የሩሲያው መሪ ቭላዲሚር ፑቲን በጃፓን የ G20 ስብሰባ ላይ ባሳለፍነው ቅዳሜ እንደተናገሩት የሊበራል ሀሳብ ራሱን መብላት ጀምሯል ሲሉም ምዕራባውያኑ በስደተኞችና በ LGBT አጀንዳ ላይ ያላቸውን ፖሊሲም ነቅፏል። አምላክን የሚጠሉ፣ ክርስቲያናዊ እሴቶችን ለማጥፋት ለሚፈልጉና ለአዲሱ ዓለም ስርዓታቸው የሚቆርጡ የሞሎክ አምላኪ ልሂቃን ሩሲያ በዩክሬን ወታደራዊ ዘመቻ ስታካሄድ ለምንድን ነው የሚያስገርማቸው? ይህ የስልጣኔ ግጭት ነው። ግሎባሊስቶች ካሸነፉና ሩሲያ ከተሸነፈች የሰው ልጅ ሊጠፋ ይችላል ሲሉም አስጠንቅቀዋል። ፑቲን አራቱን የዩክሬን ግዛቶች ዛፓሮዥያ፣ ኬርሶን፣ ዶኔስክና ሉሃንስክን በድምፀ ውሳኔ ከጠቀለሉ በኋላም አዳዲሶቹን የዩክሬን ግዛቶች ለመጠበቅ ኒውክለር ጥቅም ላይ ሊውል እንደሚችል የዛቱ ሲሆን ግዛቶቹ ለዘላለሙም የሩሲያ አካል ሆነዋል ብለዋል። የአሜሪካው ፕሬዚዳንት ጆ ባይደን ሀገራቸው በቭላዲሚር ፑቲን ኃላፊነት በጎደላቸው ዛቻዎች እንደማትደናገጥ ተናግሯል። የኔቶ ዋና ጸሐፊ የንስ ስቶልተንበርግ የግዛቶቹን መጠቅለል ጦርነቱ ከተጀመረ በኋላ የታየ እጅግ አሳሳቢ ክስተት ነው ብለዋል። በዩክሬን በቅርቡ በተካሄደው ህዝበ ውሳኔም ነዋሪዎቹ ከህዝባቸውና ከእናት ሀገራቸው ጋር ለመቀላቀል ወስኗል ሲሉ ፑቲን ተናግሯል። ሆኖም ዩክሬንና ምዕራባውያን ድርጊቱን አሳፋሪ ሲሉ አውግዘውታል። የፑቲን ንግግር በአመዛኙ ያነጣጠረው ምዕራባውያኑ ላይ ሲሆን በሁለተኛው የዓለም ጦርነት ማብቂያ ላይ አሜሪካ ጃፓን ላይ ኒውክለር መጠቀሟንም አስታውሷል። ፑቲን ባለፈው ሳምንት ባደረጉት ንግግር ሀገራቸው በርካታ ከባድ የጦር መሳሪያዎችን መታጠቋን ገልጸው አስፈላጊ ሲሆን ያለንን አማራጭ ሁሉ እንጠቀማለን ብለዋል። ይህንን የምለው ለማስፈራራት አይደለም ሲሉም ተደምጧል። በአዳዲሶቹ ግዛቶች ላይ የሚቃጣ ማንኛውም አይነት ጥቃት በሩሲያ ላይ እንደተቃጣ ይቆጠራል ሲሉም የሩሲያው ፕሬዝዳንት ጽሕፈት ቤት ያስጠነቀቀ ሲሆን ይህም ውዝግቡን እንዳያባብሰው ተሰግቷል። ይህንንም ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን ለፑቲን በሰጡት ምላሽ የግዴለሽ ንግግሮችና ማስፈራሪያዎች አያሸብረንም ብሏል። አሜሪካና አጋሮቿ አይሸበሩም ሲሉም ባይደን በዋይት ሀውስ ባደረጉት ንግግራቸው ላይ ተናግሯል። ወደ ካሜራ እጃቸውን እየጠቆሙም ለሩሲያው ፕሬዝዳንት በቀጥታ ባደረጉት ንግግር አሜሪካ የኔቶ ግዛትን እያንዳንዷን ኢንች ለመጠበቅ ከአጋሮቿ ጋር ዝግጁ ናት። ፑቲን በተሳሳተ መንገድ እንዳትረዳኝ ያልኳት እያንዳንዷን ኢንች ነው ብለዋል። ከዚህ ንግግር በኋላም የባይደን የብሔራዊ ደህንነት አማካሪ ሞስኮ ኒውክሌር የምትጠቀምበት እድል እንዳለ ከገለጹ በኋላም ከባድ ስጋት ግን እንደሌለ ተናግሯል። ግዛቶቿ ወደ ሩሲያ የተጠቃለሉባት ዩክሬን በአስቸኳይ የኔቶ አባል እንድትሆን ጥያቄ ያቀረበች ሲሆን የሩሲያን እርምጃ የተቃወሙት የኔቶ አባላት ምን እንደሚወስኑም በቀጣይ ሳምንታት የሚታወቅ ይሆናል። የዩክሬን ኃይሎች በሩሲያ የተያዙባቸውን ግዛቶቻቸውን ለማስመለስ ወታደራዊ ዘመቻዎችን እያካሄዱ ሲሆን የሀገሪቱ የመከላከያ ሚኒስቴር አርብ ዕለት እንዳስታወቀው ኃይሎቹ አንዳንድ ቦታዎችን ተቆጣጥሯል። የዩክሬኑ ፕሬዝዳንት ዜሌንስኪም ኃይሎቻቸው ሁሉንም ግዛቶቻቸውን ከሩሲያ ወረራ እስከሚያስለቅቁ ድረስ ፍልሚያቸውን እንደሚቀጥሉ ተናግሯል። ይህ በእንዲህ እንዳለ የተባበሩት መንግስታት የጸጥታው ምክር ቤት ሩሲያ የዩክሬን ግዛቶችን መጠቅለሏን በተመለከተ የሚያቀርበውን የውሳኔ ሀሳብ ሩሲያ ድምፅን በድምፅ የመሻር ስልጣኗን ተጠቅማ ውድቅ አድርገዋለች። የውሳኔ ሀሳቡ ቀድሞውኑም በሩሲያ ውድቅ እንደሚሆን የተጠበቀ ሲሆን ቻይናና ህንድ ደግሞ ድምፀ ታቅቦ አድርጓል። ሩሲያ አራቱን የዩክሬን ግዛቶችን በይፋ የግዛቱ አካል መሆናቸውን ማወጇን ተከትሎም ከተለያዩ ሀገራት ተቃውሞና ውግዘት የቀረበባት ሲሆን ምዕራባውያን ሀገራት ተጨማሪ እቀባዎችን በሞስኮ ላይ እንደሚጥሉ አሳውቀዋል። ክቡራን ተመልካቾች፣ በመቀጠልም ስለ ዓለም ገዢና ምድራዊ መንግስታት አንድ አጠር ያለች ጽሑፍ እናስደምጣችኋለን። ዓለማችን ዕለት ተዕለት መፍትሄ ባልተገኘላቸው አያሌ ውስብስብ ችግሮች በመናጥ ላይ ነች። ችግሮቹን ለማስወገድ የየሀገራቱ መንግስታትና የመንግስታቱ ህብረት ሀገር አቀፍና ዓለም አቀፍ ስብሰባዎችን እዚህም እዚያም ያካሂዳል። በዚህ ሁሉ ግን ችግሮቹ በእጥፍ ይጨምራሉ። እጥፍ አመረትን፣ ባለ ሁለት አሃዝ እድገት አመጣን በተባለ ማግስት ረሃብ ከቁጥጥር በላይ ሆኖ ህዝብ ይጨርሳል። የሀገሮች የጤና ሽፋን ከታለመው ጊዜ ቀድሞ ማሟላት ተቻለ ተብሎ ተነግሮ ሳያበቃም ህዝብ በቸነፈር መድኃኒት የሌለው በሽታ ሲመታ ማየት የተለመደ ሆኗል። በአንድ በኩል ስለ ሰላምና መረጋጋት እየተወራ፣ በሌላ በኩል ደግሞ በተመሳሳይ ጊዜ ህዝብ በህዝብ መንግስትን በመንግስት ላይ ይነሳል። ቅጥ አምባሩ በጠፋ ጦርነት ሰብአዊ እልቂት ይደርሳል። በእያንዳንዱ ደቂቃም ምንም አይነት መለኪያ በማይገኝበት የሥነ ምግባር ዝቅጠት የህዝብ ህሊና ይደማል፣ ይቆስላል። ከችግሮቹ በላይ ስለ ችግሮቹ የሚሰጠው ማስተባበያ ደግሞ አእምሮን ያሳምማል፣ ለመስማትም ይጎረብጣል፣ ለመናገርም ይጓጉጣል። ረሃብ ቁም ስቅሉን ለሚያሳየው ህዝብ ስለ ጥጋብ፣ ጨለማ በነገሰበት ሁኔታም ስለ ብርሃን ይወራል። ይህ ለምን ሆነ ብለን ስንጠይቅ ደግሞ ምክንያቶቹ ብዙ ሊሆኑ ይችላሉ። ምድራዊ መንግስታት በራሳቸው ስብዕና ለመምራት ያለመቻላቸው ከምክንያቶቹ አንደኛው ይሆናል። ይህን ድምዳሜ ትንሽ ፈታ ስናደርገው ደግሞ መንግስታት በባህሪያቸው ሁለት አይነት ስብዕና ወይንም double personality ያላቸው ሆነው እናገኛቸዋለን። በአንድ ወቅት ፍትህን ሲረግጡና ሰብአዊ መብቶችን ሲጥሱ፣ የሰው ልጆችን ህይወት ሲቀጥፉና እንዳሻቸው ሲመዘብሩ የምናውቃቸው ምድራዊ መንግስታት በሌላ ጊዜ ደግሞ ስለ ህዝብ፣ ስለ ሀገር ልማትና እድገት እያወሱ መፍትሄ አምጪ ለመሆን ይዳዳሉ። ይህ ምን ማለት ነው? ይህ ማለት የዚህ ዓለም ገዢ ስልጣናቸው እንዳይቀማቸው የእርሱ አንደበትና ጉዳይ ፈጻሚ ሆነው የተላኩበትን ሰብአዊ ጥፋት ያደርሳሉ። በሌላ ጊዜ ደግሞ እንደ ሰው የሚያስብ በመምሰል ስለ መፍትሄው ያወራሉ ማለት ነው። ዳሩ ይህም ቢሆን የማስመሰል ፈንታ ነው። በመሰረቱ ችግሩን እያደረሰ ያለው አካል የችግሩ መፍትሄ ሰጪ መሆን አይችልም። አልበርት አንስታይን እንዳለው ችግሩን በፈጠረው አስተሳሰብ መፍትሄው የለም። የዛሬን በዚሁ አበቃን። በሌሎች መረጃዎች እስከምንመለስ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።